በቃ ይሄ ሳሚ ቤቱን እሳትና ጭድ አደረገው አይደለም? እኔማ የእሱ ልጅ መጨረሻ የማን እንደሆነ
ምን አባሽ ነው ያልሽው? አንቺ ውሻ ውሻ ልጅ!
ምን አልኩኝ?
ትሰሚያለሽ? ሳሚ የኔ ብቻ ነው። ገባሽ? ሳሚ የኔ ብቻ ነው። ወቂ የኔ ብቻ ነው ሳሚ። ሳሚ የኔ ብቻ ነው። የማንም ሊሆን አይችልም። ሳሚ የኔ ብቻ ነው። ሰምተሽኛል? የኔ ብቻ ነው ሳሚ። ሳሚ የኔ ብቻ ነው። ነግሬሻለሁ። የኔ ብቻ ነው ሳሚ። ሳሚ የኔ ብቻ ነው። የማንም ሊሆን አይችልም። አንቺ ውሻ እንዴት እንደዚህ ትናገሪኛለሽ? ሳሚ የኔ ብቻ ነው። ወቂ ሰምተሽኛል? ሳሚ የኔ ብቻ ነው። የማንም ሊሆን አይችልም። ሳሚ የኔ ብቻ ነው። ሳሚ የኔ ብቻ ነው። ሰምተሽኛል? የኔ ብቻ ነው። የኔ ብቻ ነው። ገባሽ? የኔ ብቻ ነው ሳሚ። እሺ አፈርብኝ። ወይኔ ጉዴ ቤቲ፣ ዛሬ ተበልቼ ነበር እኮ። ኡፍ፣ ተመስገን። እንዴ እስማ በገዛ ቤቴ ልሳቀቅ? ወይኔ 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 ቅሌት፣ ወይኔ ቅሌት። ቤቲ ቤቲ፣ አሁን ብታቀብሽ ኖሮስ ግን ወረረረረረረረረ። እንደዚህማ እንዳታስቢው። ኡፍ ተመስገን።
ዛሬማ ጉዳችሁን አይቼ ነው የምሄደው። ከዚህ በላይ ምንም አይነት ማረጋገጫ ሊኖር አይችልም። ወይኔ ሳሚ ሰራህልኝ። ሳሚ ይህን ያህል ምን ብበድል ነው ከቤተሰቦቼ ጋር ሆነ የከዳኝ? ሳሚ ልቤን ሰብረዋል። ዳግመኛ ሰው እንዳላምን አድርገህ ልቤን አድምተዋል።
አይኔ ነው ወይስ እቺ ሳባ ናት? አዎ አዎ፣ ሳባ ናት። እቺ ድንጋይ እስከ ዛሬ ድረስ እዚህ አፍንጫችን ስር ነበረች ማለት ነው፣ እንደዚህ ታንከራትታ የነበረው። አሁንማ እጄ ገብተሻል። መቼም ቢሆን ከኔ እጅ አታመልጭም። መቼም ቢሆን አንቺንማ ሳሚ ድጋሚ ካገኘሽ እኔ መቼም ቢሆን አያፈቅረኝም። ስለዚህ አንቺን እዚሁ ነው መጨረስ ያለብኝ። ምክንያቱም እኔ ቤተሰቤንም ሆነ ልጄንም ሁሉ ነገር አጥቼ መኖር አልችልም። ምክንያቱም ሳሚ የኔ ብቻ ነው። አንቺ ሴጣን፣ የሴጣን ቁራጭ፣ ቆይ ሰራልሻለሁ።
አቡተኝ በእናትሽ ወደ
ሳሚ ቆይ ቁምና አዋራኝ እሺ። አንዴ ሳሚ፣
ምንድን ነው የምትፈልጊው?
ቆይ ምን ብታስነካ ነው እንደዚህ ወደድካት?
ፍቅር ይዞሽ ያውቃል?
አያውቅም፣ ግን ምናልባት አሁን ይዞኝ ይሆናል።
እንግዲያውስ ፍቅር ሲይዝሽ ነው የእኔ ስሜት ሊገባሽ የሚችለው።
ምናልባት እኮ ሌላ ሴት ስላላየክ ይሆናል።
እና ሳባ ማለት ለእኔ እንደዚህ እንደምተነፍሰው አየር ናት። ለምን እንዴት ብለሽ ብትጠይቂ ምንም ማውቀው ነገር የለም። ብቻ እኔ ማውቀው እንደምወዳት ነው። በዚህ ምድር ላይ ለእኔ ሌላ ምንም ነገር አይታየኝም። እኔ ለእኔ ሴት ሳባ ብቻ ናት።
እንዴ ቆይ አሁን ሳባ አልፈልግም ብትል ገዳም ልገባ ነው?
የምፈልገውን ነገር ለማወቅ እኮ የግድ ብዙ ነገር ማየት አይጠበቅብኝም። ፍቅር በየመንገዱ እየሄድሽ የምትቀምሺው ምግብ አይደለም። ፍቅር እንደ ወራጅ ውሃ ነው። አንዴ ከያዝሽ ደግሞ ራሱ አይዝሽ።
ግን እሷ እንደዚህ ትወድሃለች?
አይ አንቺ፣ ሳባ ማለት ለእኔ ልክ እንደ መንፈስ ናት። ሁሉ ነገር ነው የተቆጣጠረችው። በቃ እንደዚህ ያን ነገር አስቤው አላውቅም። ምናልባት ባይሆንልኝ እንኳን ፍቅር እስከ መቃብር በእኔና በሷ ይደገም ይሆናል። አንድ ነገር ልንገርሽ ሀና፣ ሁሌም ቢሆን ደግሞ እጠብቃታለሁ። እሺ?
ቆይሽ ጠብቀኝ፣ አብረን እንሂድ።
ታድላ። ቆይ ሳባ ምን ቢኖራት ነው እንዲህ ሰው ሁሉ የሚወዳት? እኔ አንድ ወንድ እንኳን በዚህ ልክ ሊያፈቅረኝ አይደለም ለፍቅር እንኳን የጠየቀኝ ወንድ የለም። ለነገሩ የሴተኛ አዳሪ ልጅን ማን ይፈልጋል? አባቴ እድሜ ይጠር እንዳልልህ አልፈሃል። ሳሚ ግን አፈቅርሃለሁ። ሳባን የማጠፋበት ምክንያት እየጨመረ ነው። ለሳባ ያለውን ፍቅር እንጥፍጣፊ ሳይቀር ወደ እኔ እስካዞረው ድረስ መቼም ቢሆን እረፍት አይኖረኝም። ሳሚ፣ እዚህ ይዤ የመጣሁት እንድትረጋጋ ነው። ሳባ እናገኛታለን። ብዙ መጨነቅ የለብህም እሺ?
ሀና ግን የምርሽ ነው? ሰው የምትረጂ ሰው ነሽ?
አይ ሳሚ፣ ያንተ የፍቅር ጽናት አይደለም እኔን ድንጋይ ያሳሳል።
የምር ግን በጣም ነው የማመሰግነው።
ችግር የለውም። አንተ ብቻ ሀሳብ አይግባክ።
ቆይ ግን ሳባን ለምን ነበረ በዚህ ያህል መጠን ስታፈላልጊያት የነበረው?
ታሪኩ ረጅም ነው እባክህ። ምን መሰለክ፣ እኔ ቤቲና ሳባ የአንድ አባት ልጆች ነን። ማለት ከተለያዩ እናቶች ነው የወለደን።
የእናቶች እንጉርጉር አሉ። እሺ።
እና አባቴ በጣም መጥፎ ሰው ነበር። እናቴ የመጀመሪያ ሚስቱ ነበረች። ከዛም እኔን ወለዱ። ወንድ የማታውቀውን ልጅ እንድታፈቅረው ካደረጋት በኋላ እኔን ሰጥቷት አብራት መኖር እንደማይፈልግ ነግሯት ጠፋ። እናም እናቴም ወይ ከሱ አልሆነች ወይ ከቤተሰቡ አልሆነች፣ በቃ ብቸኛ አደረጋት። እኔም ያደግኩ ስመጣ እናቴ ኑሯችንን ለመደገፍ ብላ በየሆቴሉ አስተናጋጅ ሆነች። ከአንዱ ሆቴል ወደ ሌላ ሆቴል ስትል ሳታስበው ራሷን ሴተኛ አዳሪ ሆና አገኘችው። ቢሆንም ግን አሁን ከተማ ውስጥ ትልቅ የሚባል ሆቴል ከፍታለች። ግን አባቴን ሳይሞት ባለማግኘቷ በጣም ነው የሚቆጫት።
እኔ የምልሽ ሀና፣ ሳባን ግን ለምን ነበር ስታስፈልጊያት የነበረው?
እሱ ጋር የኑዛዜ ወረቀት አለ። በቃ ሳባን የምፈልጋት ለዛ የኑዛዜ ወረቀት ስል ነው፣ ለእናቴ ስል። ቅድም ፍቅር ይዞሽ ያውቃል ነው ያልከኝ? ለእኔ የመጀመሪያም የመጨረሻም ፍቅሬ እናቴ ናት።
እሺ በቃ ሀና፣ ግን እኮ ይህን ነገር ሳባን ሳትጎጂ ማግኘት ትችይ ነበር።
አይ ሳሚ፣ እኔም መስሎኝ ነበረ፣ ግን ሳባ እንደምታስባት ቀላል ሰው አይደለችም። እኔ ደግሞ የእናቴ ነገር በጣም ስሜት ያደርገኛል።
እሺ በቃ ሀና፣ እሺ እሺ።
ይቅርታ፣ በራሴ ጉዳይ በጣም እንድትጨነቅ አደረግኩ።
ችግር የለውም። አንቺ ብቻ ተረጋጊ።
ውይ ውይ ውይ፣ ወይኔ ቤቲ ዛሬ ተበልተሽ ነበር። እግዚአብሔር ነው ያወጣሽ። ይቺ ድንጋይ የትም እያደረች እየመጣች እጅ ከፍንጅ እኮ ይዛሽ ነበረ። አህ ቤቲ ስህተት ነው የሰራሽው በእውነት። ሁለተኛም እንደዚህ አይነት ነገር አይደገምሽም እንዴ። አሁን አሁንማ ዝም ብዬ ሳስበው የዚህ ቤት ዋናና ዋና ጉዳይ ከሀብቱ በላይ ስለ ሳሚ ነው እየተጨነቁ ያሉት። እኔ ደግሞ ሳሚ የኔ ብቻ ነው የኔ። ይቺ ከየትም መታ ከኋላ መታ ሳሚ የኔ ነው ስትል ትንሽ አታፍርም እንዴ? እንደውም ልጁን አሳምኛ አዲስ ልጅ ነው ማረግዝለት። አዎ እንደሱ ነው ማደርገው። እቺ ተረገመች። ቆይ ብቻ ግን እንደ ዛሬ ተዋርደሽ አታውቂም ቤቲ። አዎ ምን አይነት ጣጣ ነው? ተመስገን።
አሁን አስቢው እስኪ ድንገት ብትመጣብሽ። አይ ቅሌት፣ አይ ቅሌት፣ አይ ቅሌት። ዛሬ እዚህ ሜዳ ላይ ነው በትኜሽ የምሄደው። ዛሬ የኔ ድል ቀን ነው። አንቺ ድንጋይ።
Hello። አቤት። አዎ አዎ፣ ደርሻለሁ ደርሻለሁ። እሺ።
አናትሽን ነው የምልሽ ገና። እሰይ እሰይ፣ ለእኔ ሰበብ ከምትሆኝብኝ እንደውም እንኳንም ወሰድሽ። ገና የረገጥሽው መሬት እንዳለ እሳት ነው የምትሆንብሽ። የልጄ ደም ይፋረድሻል፣ ታያለሽ፣ ጠብቂ። ከእነሱ ከተረፍሽ ደግሞ ከኔ አታመልጭም። Hello፣ እንዴ ምን ሆነሽ ነው ስልክ ማታነሺው? እንዴ እኔ ስንት ነገር ልነግርሽ ብዬ ብታይ እኮ ሳባን አየኋት። አዎ እኔማ እዛው አንቄ ልደፋት ነበር። አፍነው ወሰዷት እንጂ እነማን እንደሆኑ እኔ ደግሞ በምን አውቃለሁ? እኔማ ባታመልጠኝ እኮ ሲጥ አድርጌ ልደፋት ነበር፣ ግን እነሱ ቀደሙኝ እንጂ። ከእነሱ ካመለጠሽ ግን እንዴትም አድርጌ ሲጥ አድርጌ ነው የምገላት። ወይ ስልኬ ዘግቷል እንዴ? ቆይ አሁን ቻርጅ ማድረግ አለብኝ።
በጣም በጣም ይቅርታ እሺ። ስሜቴ ሆኜ አንተንም ረበሽኩ።
ችግር የለውም። ምን እንደሚገርመኝ ታውቂያለሽ? ይሄ ሁላ የምታየው ሰው እንደ ቋጥኝ ተሸክሞ የሚዞር የራሱ ብዙ ችግር እንዳለበት ነው። አንቺን እኮ ለማየሽ እንኳን በዚህ ሁላ ችግር ያለፍሽ በአይስክሬምና በፓስታ ተቀማጥልሽ አድግሽ ነው የሚመስለው።
አይ ሳሚ፣ ችግር መስታወት አይደል ወለል ብሎ የሚያሳየው። ሰው ማንነትህ የሚያውቀው አንተ መርጠህ ባሳየው ልክ ነው።
አይዞሽ በቃ ተረጋጊ። ሳባ ትገኝ እንጂ እሷን የማይጎዳት ነገር ከሆነ እንደምንም አሳምኛት እንድሰጥሽ ላደርግ እችላለሁ።
አመሰግናለሁ።
ችግር የለውም። አይሆንም ሀና።
ኧረ ሳሚ ስልኩን አንሳው።
ምን አባቱ ፈልጋ ነው እቺ ደግሞ? Hello ቤቲ።
ስሚ ሀና፣ ጉድ ልንገርሽ።
እሺ ወይዘሪት አልቅብሽ፣ ምን ልትይ ነው ደግሞ?
ያየሁትን አታምኝም ብታይ።
አረ እስኪ ደግሞ በሬ ወለደ ብለሽ ጀምሪ። አንቺ እንደሆነ ማፈጥሪው ነገር የለሽ።
ለማንኛውም ላሽሙሩ ትደርሽበታለሽ፣ ግን እኔ ሳባን አይቻታለሁ።
ምን ሳባን አየኋት?
ምንድን ነው?
ቤቲ እየቀለድሽ አይደለም አይደል?
ሀንዬ ሙሽ አይቻታለሁ።
ቤቲ እኮ ናት ሳባን አየኋት ነው የምትለኝ።
Hello hello፣ ቤቲ ሳባ ነኝ ያይሻት?
ሳሚዬ ልነግርህ እኮ ስልክህን ስደውልልህ አታነሳም።
ኦ እሺ፣ አሁን የት ነው ያየሻት?
እዛ መታጠፊያው ጋር ነበር፣ ግን ትንሽ ቆይቷል።
እሺ አሁን የት ነሽ?
አሁንማ ቤት ገብቼ እኮ ነው የደወልኩላችሁ። ምናልባት መፍትሄ ካገኘን ብዬ ነው።
ቤቲ ባገኘሽ ሁሉ አጋጣሚ እኔን ከማበሳጨት ወደ ኋላ አትይም ማለት ነው አይደል?
እንዴ ሳሚዬ፣ የኔ ፍቅር፣ እሺ አሁን ደግሞ ምን አጠፋሁኝ?
ልጅቷ ከኛ እስክትርቅ ጠብቀሽ ነው እንዴ የምትነግሪኝ?
እና ታዲያ ስልኬ እኮ ቻርጅ ዘግቶብኝ ነበር። አሁን ነው ራሱ ቤት ገብቼ ቻርጅ አድርጌ የደወልኩላችሁ።
ሳሚ ቆይ፣ የት ነው የምትሄደው? ሳሚ ቆይ ጠብቀኝ።
ደነዝ። በቃ ይሄ ሳሚ ቤቱን እሳትና ጭድ አደረገው አይደለም? እኔማ የሱ ልጅ መጨረሻ የማን እንደሚሆን አይቼ።
ምን አባሽ ነው ያልሽው? አንቺ ውሻ ውሻ ልጅ!
ምን አልኩኝ?
ትሰሚያለሽ? ሳሚ የኔ ብቻ ነው። ገባሽ? ሳሚ የኔ ብቻ ነው። ወቂ የኔ ብቻ ነው ሳሚ። ሰምተሽኛል? ሳሚ የኔ ብቻ ነው። የማንም ሊሆን አይችልም። ሳሚ የኔ ብቻ ነው። ሰምተሽኛል? የኔ ብቻ ነው ሳሚ። ሳሚ የኔ ብቻ ነው። ነግሬሻለሁ። የኔ ብቻ ነው ሳሚ። ሳሚ የኔ ብቻ ነው። የማንም ሊሆን አይችልም። አንቺ ውሻ እንዴት እንደዚህ ትናገሪኛለሽ? ሳሚ የኔ ብቻ ነው። ወቂ ሰምተሽኛል? ሳሚ የኔ ብቻ ነው። የማንም ሊሆን አይችልም። ሳሚ የኔ ብቻ ነው። ሳሚ የኔ ብቻ ነው። ሰምተሽኛል? የኔ ብቻ ነው። የኔ ብቻ ነው። ገባሽ? የኔ ብቻ ነው ሳሚ። እሺ አፈርብኝ ድንጋይ።
እኔማ ቆይ አሳያታለሁ፣ አለቃትም። እንዴ እኔ ለመደብደብ ነው እንደዚህ ቤት የመጣሁት? ሰራተኛ ስለሆንኩ ነው የምደበደበው? መሄጅ የላትም ብላ ነው። እሺ ቆይ ቆይ አሳያታለሁ እኔማ። እሺ። እኔ ሳሚ መውደድ አልችልም ማለት ነው። ቆይ አሳያታለሁ፣ እኔማ አሳያታለሁ። ሰራተኛ ስለሆንኩ ነው አይደለ ሳሚ መውደድ ማልችለው ላይ።
ቤቲ ምንድን ነው ያደረግሻት ልጅቷን? ምንድን ነው ያደረግሻት ልጅቷን?
ያደረኩት ነገር የለም።
እሱን እዛ ሄደሽ ትናገሪያታለሽ። ነይ ውጪ፣ ነይ ውጪ! አንቺ ደደብ ታሳብጂኝ ነዋ። ነይ ውጪ!
እኔ ምንም ያደረኩት ነገር የለም እያልኩሽ አይደል እንዴ?
እኮ ነይ ውጪ አልኩሽ። ዛሬ ቀን ታሳብጂኝ ነዋ። ነይ ውጪ!
እንዴ እኔ ምንም ያደረኩት ነገር የለም።
ነይ ውጪ!
እንዴ እየነገርኩሽ አይደል እንዴ? ምንም ያደረኩት ነገር የለም አና።
የታለች ያቺ እርኩስ?
ሰውዬ እዚህ ቤት እርኩስ የለም። ቆይ ደግሞ ቤተሰቦች ስርዓት አላስተማሩም እንዴ? ሰው ቤት ዘው ብለህ የምትገባው?
እባክሽ እኔ ለአንቺ ወሬ ጊዜ የለኝም። አሁን ግቢና ጥሪኝ።
አአ ተረጋጋ እንጂ። ቆይ ማን ነኝ ብለህ ነው የምታስበው? እ? ሸበላ።
ገብተሽ ጥሪኝ ያልሽ አትጠሪልኝም ወይ?
እሺ ተረጋጋ።
ልጅቷን የት ነው ያደረግሻት?
እኔ ምንም የማውቀው ነገር እንዴ እኔ ምንም የማውቀው
ተናገሪ፣ የት ነው ያደረግሻት? የአንቺ ሴራ ባይኖርበት ኖሮ የሁላ ነገር አይፈጠርም ነበር። የት ነው ያደረግሻት?
እባክህን ሳሚ፣ እየጎዳኸኝ ነው። እባክህን ልቀቀኝ።
ትነግሪኛለሽ አትነግሪኝም? የት ነው ያደረግሻት?
እባክህን ለልጃችን ስትል እባክህን ሳሚ፣
ልጃችን አትበይ። እኔ ከእንዳንቺ አይነት እርኩስ ልጅ ሊኖረኝም አይችልም።
እባክህን መተንፈስ እያጠረኝ ነው።
የት ነው ያደረግሻት? ንገሪኝ።
እኔ ምንም የማውቀው ነገር የለም አልኩህ እኮ ሳሚ፣ እባክህን ልቀቀኝ። እባክህን ሳሚ ልቀቀኝ፣ እባክህን።
አንተ ምን ሆነህ ነው? ዞር በል ልቀቃት። እንዴ ሰውዬ ምን ሆነህ ነው? ሰው የመግደል ሀሳብ አለክ እንዴ? ሆ
አሁን ቢሆን ከአንቺ ራስ አልወርድም።
ናና ግደለኝ። እኔ እንደው መኖር አልፈልግም። ናና ግደለኝ።
እንደዚህ ስላልሽ ማዝነሽ መስሎሽ ከሆነ በጣም ሳስቻል።
እኮ እኔ ስላፈቀርኩ፣ ስለወደድኩ፣ ስላረገዝኩልህ፣ በየመንገዱ በየሜዳው ስለወደኩልህ ነው። ይኸውልህ በደል
ከአንቺ ራስ አልወርድም። የት እንዳደረግሻት አሁንም ቢሆን ትነግሪኛለሽ።
እኔ ምንም የማውቀው ነገር የለም። ምን እንደምታመጣም አይሃለሁ።
አረ ጥሩ፣ ማመጣውን አሳይሻለሁ።
አዎ።
እነዚህ ሰዎች ሊጋደሉ ነው እንዴ? ምን ሆነሽ ነው አንቺ? ቆይ።
አዎ፣ እዚህ ብጠብቀው ይሻለኛል። ሸበላው።
እባክሽ ዞር በይልኝ ወደዛ።
ምን ቸገረኝ? እኔ ራስ የሚጠቅም ነገር ነው።
ሴትዮ፣ ምንም ካልቸገረሽ የራስሽን ስራ ስሪ።
የሚጠቅም ነገር አለኝ።
ሴትዮ ተናድጃለሁ፣ አይገባሽም እንዴ?
እሺ ሳባ ግን ቶ
ሳባ ምን?
ምንም አልፈልግም አላልከኝም እንዴ?
ሴትዮ ቀልድ ነው እንዴ ያልሽው?
ይኸውልህ፣ እኔ እንደ ሌሎቹ ሴቶች ቁንጅናን ፈልጌ ወይም ሌላ ነገር ፈልጌ አይደለም። እኔ ኩኩ ነኝ። እሺ፣ እንዳንተ አይነት ወንድ አልወድም።
እባክሽን ልለምንሽ፣ ቀልዱን ተይውና ስለ ሳባ ብቻ ንገሪኝ።
እሺ፣ ግን ክፍያ አለው።
ችግር የለውም፣ የፈለግሽውን ነገር አደርግልሻለሁ። ብቻ ስለ ሳባ የምታውቂውን ነገር ንገሪኝ።
ጥሩ። እኔ ግን የምፈልገው አንድ ቀን ውጭ ወስደህ ምሳ እንድትጋብዘኝ ነው። ብታይ እዚህ ቤት ሁል ጊዜ ሽሮ ነው የሚሰራው እና አንድ ቀን ስጋ በልቼ አላውቅም። ሩዝና ፍትፍትማ እንዴት ስልችት እንዳለኝ።
ስጋ ነው የምትፈልጊው? ችግር የለውም፣ ገዝቼ አመጣልሻለሁ።
ይቅርታ፣ እኔ ለማኝ አይደለሁም። ውጭ ወስደህ እንድትጋብዘኝ ነው የምፈልገው።
እንዴ፣ ቆይ የዚህ ቤት ሴቶች ምን ሆናችኋል? አብዳችኋል?
እኔ እንጃ፣ አበድን እንዴ? በጣም ቆንጆ ነኝ ብለህ እያሰብክ ብቻ እንዳይሆን። ይኸውልህ፣ እኔ አየር መቀበል ብቻ ስለምፈልግ ነው። በዛ ላይ ደግሞ የሀበሻን አሰሪ ታውቀዋለህ። ከቤት እንድትወጣ ራሱ አይፈቅድልህም።
እሺ ችግር የለውም፣ ወስጄ አዝናናሻለሁ። ብቻ ስለ ሳባ የምታውቂውን ነገር ንገሪኝ አሁን።
ጥሩ፣ ቀኑን ግን የምወስነው እኔ ነኝ።
ተስማምቻለሁ።
ምን መሰለ፣ ቤቲ ሳባን ማየት ብቻ አይደለም፣ የሆነ ረዥም ሰውዬም አግቶ ሲወስዳት አይታለች።
ምን?
አዎ፣ ካንተ በፊት ከጓደኛዋ ጋር በስልክ ስታወራ ነው የሰማኋት። ቤቲ በሳባ መታገት በጣም ደስተኛ ናት። ምክንያቱም ሳባ አንተ እንዳትቀማት ስለምትፈልግ።
እኔ ይህንን አላምንም። ቆይ ምን አይነት እብደት ነው?
እንግዲህ ነገርኩ። መስማት አለመስማት ደግሞ ያንተ ፋንታ ነው።
ቆይ ምን አይነት ጨካኝና የተረገመ ቤተሰብ ነው ግን? ዘር በይልኝ ወደዛ።
ሸበላው፣ ግብዣዬን እንዳትረሳ እሺ። ወይ ጉድ! ይሄ ልጅ እኮ ሁላችንንም አፈዘዘን። ምን አይነት ምትሃት ቢኖረው ነው? ቆይ አይ ሳባ፣ ህይወታችንን እኮ የዛፍ ላይ እንቅልፍ አደረግሽው። ወይ ጉድ!
አይ ቤቲ፣ ገሎሽ ነበር እኮ። ቆይ በቃ ይሄ ድርቀትሽ አይለቅሽም ማለት ነው? ቆይ ለምን የሚፈልገውን ነገር ነግረሽ አትገላገይም?
ቆይ እሺ፣ እኔ እሺ ታዲያ ምን ልንገረው? እኔ ምንም አውቀው ነገር እኮ የለም።
አይ ቤቲ፣ ሞኝ ነሽ። አሁን ነገሮችን ስለደባበቅሽ ሳሚን የራሴ ያደርገዋለሁ ብለሽ አስበሽ ነው?
እህቴ፣ እኔ እኮ ሳሚን በጣም ነው የማፈቅረው። አንቺ እኔን ስለማትረጂ ሊሆን ይችላል እንጂ እኔ በጣም ነው የማፈቅረው።
የተፈቀረ ሁሉ ይገኛል ያለሽ ማን ነው?
ታውቂያለሽ፣ እኔ ደግሞ የምፈልገውን ሳላገኝ እንደማልቀር።
አይ ቤቲዬ፣ እኔ ግን በሳሚ ጉዳይ እድል ያለሽ አይመስለኝም። ምረጥ ቢባል እንኳን አንቺ መጨረሻ ላይ ነው የሚያደርግሽ። ዝም ብዬ ሳስበው ከአንቺ የበለጠ ኩኩ እድል ያላት ይመስለኛል።
እንዴ ቆይ እናንተ ሰዎች ልታሳብዱኝ ነው እንዴ የምትፈልጉት? ሳሚ የኔ ብቻ ነው፣ የኔ ብቻ። እንዴ ቆይ ምን አድርጊ ነው የምትይኝ? እሺ
ሳሚን እርሹ፣ እሱ ነው የሚያዋጣሽ።
ቆይ እንዴት ነው ሳሚን እንደዚህ በቀላሉ እርሹ የምትይኝ? ሳሚ ማለት እኮ ልጅነቴን ያጣሁበት፣ በልጅነት ያረገዝኩበት፣ ትምህርቴን የተውኩበት ነው። ስንት ነገሬን ያጣሁበት ሰው ነው። መቼም ቢሆን ሳሚን አልተውም። እሺ ገባሽ? መቼም ቢሆን ሳሚን አልተውም። ምክንያቱም ሳሚ የኔ ነው። የትም ብሄድ እከተለዋለሁ።
በእርግጥ አልክድም፣ ሳሚ በጣም የሚወደድ ልጅ ነው። እኔ ራሴ ሳልወደው አልቀርም። በቃ የሆነ አጠገቤ ሲቆም ራሱ በቃ ልቤ ትርክክ ነው የሚለው። ያው የእህቶቼን ባል አልወስድም ብዬ ነው እንጂ።
እባክሽን ሀና እንደዚህ አትበይኝ። እኔ የቱንም ያህል እንኳን ብጠላሽ እንደ ሳባ አልጠላሁሽም። በሳሚ ከመጣሽብን ግን ከባድ ጦርነት ውስጥ ነው የምንገባው።
እንግዲህ ጦርነቱ በይፋ ተጀምሯል። እንዴት አድርጌ እግሬ ስር እንደማንበረክከው አሳይሻለሁ። ይህን እስኪ ቤቲ፣ ይህንን ውበት፣ ይህንን የመሰለ አቋም አይቶ መቋቋም የሚችል ይመስልሻል? አይደለም እኔ ፈልጌው።
ሀና ተይ ይቅርብሽ፣ እየለመንኩሽ ነው።
እንግዲህ ቤትዬ ነፃ ገበያ ነው። ወይ መልኩሽ ወይ ደግሞ ይህን ድሪቶሽን አውልቀሽ ሰው ለመምሰል ሞክሪ እና ትንሽ እንኳን እንዲወድሽ ለማድረግ ሞክሪ እስኪ።
እንግዲህ ቤትዬ፣ እሱ ትንሽ ስለተበሳጨ ቀጠሮ አለን፣ ሂጄ ላረጋጋው። ከፈለግሽ ደግሞ ነይ። ግን ይህን ሺትሽን ለብሰሽ መተሽ ለማይመስለሽው እግዚአብሔር ይስጥልኝ እንዳይልሽ። በቃ አታኩሪፊ እሺ። አይዞሽ እሺ፣ ያጋጥማል። ለማንኛውም ልሂድ እኔ። ቻው።
ሳሚ የኔ ብቻ ነው መሆን የሚችለው። ሳሚ የኔ ብቻ ነው መሆን የሚችለው። ማንም ሰው ሊወስድብኝ አይችልም። ሳሚ የልጄ አባት ነው። ማንም ሰው ሊወስድብኝ አይችልም ሳሚን። ሳሚ የኔ ብቻ ነው። ማንም ሰው ሊወስድብኝ አይችልም። ሳሚ የኔ ብቻ ነው።
አይ ሳሚ፣ ቆይ እንዴት አባቱ ነው የሚያምረው! አይ ጉድ! ከልቡ ወንድ አይደለ እንዴ እሱ? ቆይ አቤት ውበት! አይ ሳሚ ሲናደድ እንኳን የሚያምርበት ሰው አየው ሳሚ።
ወይኔ ቤቲ፣ እሺ አሁን ምንድን ነው የሚሻልሽ? ወይኔ ሳሚ እባክህን ዞር ብለህ እንዳታያት እባክህን። ቆይ ሁለቱንም ነው የምገላቸው። ወይኔ ቤቲ፣
ወይኔ ቤቲ፣ አሁንም እያለቀሽ ነው? ምን ሆነሽ ነው? ቆይ ግን ለማንኛውም እኔ ሳሚ ጋር ልሄድ ነው። አንቺ እንደሆነ የቡትቶሽን አልቀየርም ብለሻል። ለማንኛውም እኔ ልሂድ። በደንብ አልቅሽበት እሺ።
ኮራ ብሎ አይ ሳሚ፣ አይ ጉድ!
እሺ ኩኩዬ።
እንዴ አንዬ፣ ቆይ እንደዚህ አምሮብሽ ወደ ልትሄጂ ነው?
ቀጠሮ አለችኝ እባክሽ።
የምን ቀጠሮ?
ሳሚ ካልጋበዝኩሽ ብሎኝ እሱን ላገኘው እየወጣሁ ነው።
እኔንም እኮ ልጋብዝሽ ብሎኝ ነበረ። ያው ግን አይመቸኝም እንጂ።
እንዴ ለምን ኩኩዬ ፍቃድ አትጠይቂኝም ነበር እንዴ?
አይ ያው በራሴ ጊዜ አገኘዋለሁ ብዬ ነው። የት ሄድብኛል ብለሽ ነው?
ካልሽ እሺ። እኔማ ከአይኔ ራቀ ከልቤ ራቀ ብዬ እኮ ነው።
አይ ሀንዬ፣ ግን ሳሚ ልቡ ያለው ሳባ ጋ ነው።
ኩኩ፣ ሁለተኛ ስለ ሳሚ እንደዚህ ብለሽ ስታወሪ እንዳልሰማሽ። ሳሚ ሳባ ስለምታሳዝነው ነው እንጂ ምንም አይወዳትም።
ይሁን እሺ።
ለማንኛውም እኔ ልሂድ። ቻው።
እኛም አውቀናል፣ ጉድጓድ ምሰናል። ተዛለቅናታ ተዛለቅናት።
ወይኔ ቤቲ፣ ወይኔ። ሳሚ እባክህን እባክህን ሳሚ ዞር ብለህ እንዳታያት እባክህን እባክህን ሳሚ እንደማፈቅር እኮ እያወቅህ።
አበባዬ ናፈቅሽኝ እኮ። እኔ ጥለሽኝ ምን ያለ ምክንያቴ እንኳን ብትረጂኝ። ሳብዬ ከዳመናው ነው ወይ ሳብዬ ጥጡን ያስፈተልሽው? ወይኔ
ሳሚ።
አንቺ ደግሞ መጣሽ። ያለሁበትም አልነገርሽም።
አንተን ፈልጎ ማግኘት እኮ ለእኔ በጣም ቀላል ነው።
ምን ፈልገሽ መጣሽ?
ጓደኛ።
ሁሉ ነገር ሳባ ናት። ከእሷ ውጭ እኔ ሰው አልፈልግም።
ትቀዳልኛለህ?
Cheers ለተሰቃየው ስቃይ።
ወይኔ ሳባ። ታውቂያለሽ፣ ሳባን በጣም ነው እኮ የምወዳት። በጣም። እኔ ያለ ሳባ ምንም ነኝ። ምንም ታውቂያለሽ፣ ባዶ ቤርሙዳ በይኝ፣ ምንም ነገር ቢመጣ የማይሞላኝ ባዶ።
በቃ ከዚህ በላይ ራስን አትጉዳ።
ተኝ ወደዛ እባክሽ። ሳብዬ ከዳመናው ነው ሳብዬ ጥጡን ያስፈተንሽው። ያላንቺ መች ያምርብኛል፣ ክፉም ደጉም አብረን ይሻላል አለ ወዴ። አንቺ አላሰብሽም እንኳን መራቅ ደጇ ያምርሽም።
አረ ሳሚ ዝም በል። ሰው ምን ይለናል?
ዘርቤ እባክሽ ሳብዬ።
ልጅ ምን ሆኗል? አትጩ፣ ሰው ምን ይለናል?
ምክንያቷን እንኳን እኮ ስትሄድ አልነገረችኝ። ወይኔ ሳቢ፣ ኧረ ተቃጠልኩ። ኡፍ፣ ወይኔ ሳቢ። እንኳን መራቅ ደጇ ያምርሽ አትይብኝ።
በቃ።
ምን አገባሽ?
ውጣ።
አትይብኝ አቲ
አስሬ ሰባ ሰባ በለብኝ። ሳሚ ሰክራል። እሺ ናግባ።
ከዳመናው ነው ወይ?
ሳሚ አትጩህ።
ምን አገባሽ አንቺ? ምን
ሰው እየረበሽክ ነው ሳሚ። ናግባ።
ሳብዬ ከዳመናው ነው ወይ? ሳብዬ።
ሳሚ አትጩህ። ሳሚ።
ሳባ ጋር ደውዪ።
ናግባ።
ልቀቂኝ በእናትሽ፣ እንዴት እንደምታስጠይኝ። ይህ ሳባ ጋር ደውዪልኝ። ሳባ ጋር ደውዪልኝ። ሳብዬ ከዳመናው ነው ወይ? ፊቴ አለሽ በእናትሽ በጣም ነው የምታስጠይኝ። ሳባ ጋር ደውዪልኝ። ሳባ።
በስተ መጨረሻም እጅ ያስገባው ሳሚ።